የመርሳት ችግር።
ሰላም፣ የምን ችግር ነው? የመርሳት ችግር ነው ሀጂ። ለስላሳ ከፍቼ ጠርሙሱን ወርውሬ ኮርኪውን ይዛል። እንደው መንገድ ላይ ያገኘው ሰው ጠላቴ ይመስለኝና ካልተጣላው ነው። እኔም ካልቃምኩ እንዲህ ነውስ ምን ያረገኝ? በቃ ይኸውልህ ግማሽ ነገር አዝልሃለሁ። ለምንድን ነው ድንጋይ ያስከው? ተደብቀህ የምትቀር መስሎህ ነበራ? አገኘ። ልብ አድርግ፣ እብድ ነኝ በሚል ልትማታ እንዳይሆን። እኔም ከአንተ ባስኩ እብድ እዘነጥልሃል። ለምንድን ነው የሚዘነጥሉኝ? ይሄ ደግሞ የምን ድንጋይ ነው? ምን ድንጋይ ነው? የከበረ ድንጋይ ነው። ሽጬልህ ነው። 4000 ብር አምጣ። 4000 ብር የሆንኩሽ ወይ ቀልዴን ነበር። ሪዝቅ ሲሆን እኮ ድንጋይ ሽጠህ ታገኛለህ።
A few moments later.
ወይኔ የሆነ ጨርጫሻ ሽማግሌ አረንጓዴ ማይማ የለበሰ አይተዋል? አረንጓዴ ማይማ የለበሰ ኧረ አላየሁም። ምን አድርጎ ወርቅ ነው ብሎ ድንጋይ ይሸጥልኝ በሽማግሌው ብሷል። እስቲ ግን ምንድን ነው የሰጠው? እውነቱን ነው መሰለኝ። እንዳውም ይኸውልህ ቁራጯ በሚሊዮን ነው የምትሸጠው አሉ። አይገኝም። ከተገኘ ከየት እንዳመጣው ምን በሚሊዮን የሚሸጥ እና እንዴት አገኙት? እርሱ እና ከየት አንተ ሰጠኸኝ ነው። አሁን እኔ ከየት አግኝቼ አሁን አይደለም ትተህ የሰጠኸኝ። ውይ ምን ነው የሚል የኔ ነገር ረስቼው ነውስ። አሁን ልሸጥልህ ነው ያወጣሁት። 4000 ብር ትገዛለህ? የከበረ ድንጋይ በፊትም የሆነ ሽማግሌ የከበረ ድንጋይ ብሎ አጭበርብሮኛል። እኔ የጨረጨስኩ ሽማግሌ ለየትኛው እድሜ ነው አንተን ማታል? አንዱ ሽማግሌ አጭበርባሪ ሆነና ሁሉም አጭበርባሪ ይሆናል ማለት አይደለም። ለምንድን ነው እንደዛ የምታስበው? ጠላው ሰላም። ለነገሩ ፊቶ ሲታይ እርሶ ጥሩ ሰው ይመስላሉ። እንኩ wow፣ ጥሩ አንተም ጥሩ
ሀጂ ሀጂ ግን ይችላሉ በጣም። የቅናት መንፈስ እስኪ እናየው።
At the next intersection,
turn right.
ውይ የኔ እናት ስወዳት እኮ እሷ ባትኖር ምን ሊውጠን ነበር?
ማለት ስወዳት።
አንቺ ደግሞ በሮቦትም ልቀኝብኝ ነው።
ለሮቦት እንዲህ ከሆንክ ለሰውማ።
ለሰው ምን?
እንደውም ወደ ግራ ታጥፍ።
ወደ ቀኝ ያለችኝ ወደ ግራ እንዴት ነው የምዞረው?
ሲጀመር ሰው ትሁን ሮቦት ማን አወቀ?
እሺ አሁን ወዴት ልዙር?
የዘንድሮ እሙሙ።
ተረኛ ግባ። አንተ ገብተን ምንድን ነው ችግር? አሀ እሷ ነገር አይ እሷም የተለመደች እኮ ናት።
አሽኮርመም የነበር
ምን አልቆምልህ እያለ ነው?
በፊትማ አሪፍ ነበረች። እንደው ሚስት ካገባው በኋላ እምቢ አለኝ።
ምን ከዛ በፊት የምትጠቀመው ነገር ነበረ እንዴ?
ኧረ እሱ ሳልጠቀምም ቱታ ስለብስም ጅንስ ስለብስም ዝም ብሎ እየቆመ ስለሚያስቸግረኝ አዎ፣ በዚህ ነገር አስራታለሁ።
እየቆመ እያሰርከው
ጥፍንግ አድርጌ ነው የማስረው።
በራስህ እጅ አንቀህ ገድለህ ነዋ እኔን የምታስቸግረኝ።
የሆንሽ ክልፍልፍ ይላል። እስኪ አርሰናል ለመንካት ይመስላል ይሄ።
አሁን ሚስቴ እየደወለች ነው። ሁላችሁም ወደ የቤታችሁ ሂዱ። ሁሌ እየደወለች ነው። ማውራት ብቻ ምን ያደርጋል? እስኪ ተጠቃቀም።
ዛሬ ያሳየን እስኪ በተግባር እስኪ
ጠቅጠቅ። ኧረ ችግር የለውም። እኔ ዛሬ ያሳያችኋል። ችግር የለውም። በቃ ሁሌ hello አትበል እስኪ ሰደድ ምናምን ማድረግ ነው።
እና በቃ እሺ፣ አሁን ብቻ እናንተ ሂዱ። ዛሬ አለሟን ነው የማሳየው።
ታሳየኛለሽ።
እንጠይቃለን።
Hello፣ በአንቺ ስንት መከራ እንዳየሁ እኔ ነኝ የማውቀው። ዛሬ የሆነ መናፈሻ አለ። ከዛ 2 ሰዓት ምናምን ከቆየም በኋላ room ደግሞ እንገባለን። እሺ አለምሽን ነው ዛሬ ማሳይሽ። እየደረስን ነው። እሺ ኧረ ምንድን ነው በኋላ ነው። እሺ አሁን እኮ አይደለም።
እዩ እንዴት እንደሚያደርጉ ጥንብ።
አሁን አይደለም፣ ከ2 ሰዓት በኋላ ነው።
ቆይ ምን ሆነህ ነው?
አይ አንቺ እኩል ብዬ ነው። በቃ አትቸኩይ። አሁን አይደለም። እሺ
ይፈራል።
ኧረ አትክለፍለፊ። አሁን አይደለም፣ አሁን አይደለም። በቃ አትቸኩይ። ወይ እየተክለፈልፍሽ አስደፋሽ።
ጨረሰ።
አይኑን አስለመለመው።
ክልፍልፍ እንዴ! ሁሌ መክለፍለፍ አይሰለችሽም? ሁሌ እኮ ነው ሁሌ።
አዋረድን።
አዋራጅ አዋረደ።
ይምጣ ብቻ። ጋጋም ይልጋጋም። ኧረ ምን ጉድ ነው?
እዚህ ጋር ደግሞ የጀለስ ex ለ checkup አንተ ጋር ስመጣ ይላል። እስኪ እናየው።
እንዴ እንዴት ነሽ? ሰላም እንዴት ነሽ? ሰላም ነው።
ይሄ ባይሉ የከካሙ ጓደኛ እኮ ነው።
Okay ባይሉ ችጋርም ex ሽ?
አዎ ex
እሺ ምን እግር ጣላችሁ? ስድቡ በኋላ ደረሰ። ምን እግር ጣላችሁ?
እርጉዝ ነኝ።
በእውነት?
አዎ። ስለዚህ ተመርምሬ ወደ ውጭ ሀገር
ወደ ውጭ ወደ አሜሪካ ልትሄጂ ነው? ለ checkup ነው የመጣች ለቪዛ። በጣም ጥሩ። እሺ መጀመሪያ ግን ደም እንሰጣለን ለልጁ ጤንነት፣ እሱን check ለማድረግ ጾታውን ለማወቅ ይረዳናል። እንግዲህ ቁጥር 15 ወይንሸት ጋር ደም ስጡ እባካችሁ፣ እባካችሁ። እሺ ውጤታችሁ ደርሷል። ውጤታችሁ ደርሷል። ተረጋጉ፣ ችግር የለም ተረጋጉ። ሁለት ዜና ይዤ መጥቻለሁ። አንደኛው መልካም ዜና ነው። ሁለተኛው ደግሞ ለአንተ መልካም መጥፎም ነው፣ ለአንቺ ደግሞ totally መጥፎ ነው።
ምንድነው?
እንግዲህ ከመልካሙን ጀምራ መልካም ነገር ይቅደም። እንግዲህ እዚህ ጋር የሚያሳየው እርጉዝ ነች። እንኳን ደስ አለሽ።
የኔ ፍቅር ብያለሁ እኮ።
ወደ ሁለተኛው ዜና ስንመጣ እዚህ ጋር የሚያሳየው ውጤት መውለድ አትችልም ነው የሚለው። ፍሬ ከአገልግሎት ውጭ ነው ነው የሚለው።
እርጉዝ ነኝ አላልሽኝ?
አይደለም አይደለም፣ እርጉዝማ ነች። ውጤቱ እኮ ያሳያል። ግን ልጁ የነገሌ ምናምን ነው ነው።
ሸወርሽኝ ማለት ነው። ቪዛ የለም፣ አሜሪካ የለም። ቻው ቻው። እኔ ይሄን መቀበል አልችልም። ሸወርሽኝ።
ተይው ተይው፣ ይሂድ ይሂድ። አይ እናቴ አይዞሽ አይዞሽ አይዞሽ።
ወይኔ ምንድን ነው የምሆነው?
ምን ትሆኛለሽ? በኃይሉ አለ አይደል? አዎ ይኸውልሽ፣ አሁን ለውዛዛሩ ይሆናል። ብቻውን ስለሚከብደው አንቺ ትቆይለታለሽ።
ምን ሆንሽ? እንዴ ምንድን ነው? ምንድን ነው? ምን እሺ፣
ዝቅ በል ዝቅ በል።
ምንድን ነው?
ዝቅ በል።
ምንድን ነው? ምንድን ነው? ተኩስ ተኩስ ነው?
ጦርነት ፈንዲሻ እያፈነዱ ነው። ዝቅ በል እንዳይፈናጠር።
ምን ሆነሽ ነው?
ያምሻል እንዴ?
ቅመሻል እንዴ? ማን የቃመው? እኔ ጫት በደረሰበት ነው የማልደርሰው።
ማን ቀምሻለሽ?
አጭሰሻል? ጭስ ምናምን ወፈ ወፍ ምሽቱን ተገና አድርገው እኮ ነው ሊያጠቁ ነው የመጡት።
ቀን እኮ ነው፣ የምን ጨለማ ነው የምትይው?
ተማኝ ነው። ከለላ ከለላ ተከለል ተከለል ተደበቅ ብያለሁ። ተደበቅ። እባክህ ፀሐይ ጎርፎ ነው እንደ
የደም መሐላ።
ይኸውላችሁ ከዚህ በኋላ ምንም አይነት ውሸት መወሻሸት የለብንም። እስከ ዛሬ የተወሻሸነውን ውሸት እጃችንን በቢላ እየቆረጥን በደማችን ቃል ገብተን እንናገራለን። እንካ ጀምር፣ ቆረጠው።
ከሚስትህ ጋር ተኝቻለሁ። ትናንትና ተኝቻለሁ አልኳቸው አውቄ ነው። ሰንበር በልቼ ድራፍት እየጠጣሁ ነበር።
HIV ኤድስ አለብኝ። ምን ማለቴ HIV ኤድስ አለብን።
ይኸው ሰጠሁ አይደለ እንዴ? ለምን
ዝም ማትል ከሆነ ለሰውዬው ነው የምሰጠው። እሺ ታባት ሙት ተናገር። በእናቴ ምዬ ደግሞ እንደማልተው ታውቃለህ። ዝም ባትል ኖሮ።
ልጅህን ለሀብታም ከዳርካት በኋላ የሚሰማህ ስሜት እስኪ እንየው።
ያ ጋሽ ቀጭኑ አይደለም እንዴ?
የራሱ ጋሽ ቀጭኑ ነው።
ወደ ጨረታው እየመጣ ለመጫረትም እኮ በቃ ልጁን ባለ ሀብት ዳረ። በቃ ጋሽ ቀጭኑ ሰላም ነው።
ሰላም።
አርፍደህ መጣህ መሰለህ። ጨረታው ነው።
ጨረታ አለ።
አለ ጨረታ
ገብቷል እኮ ቆዩ።
የሚጨረስ ስንት ሰው መጥቷል?
አንድ ዘጠኝ ሰው።
ዘጠኝ ሰው ምን ያደርጋል? ደህና የሚጨረስ ሰው አለ። እስከ ስንት ነው የሚሉት አሁን?
600,000 ደርሷል። ማለት 600,000 ነው።
600,000 ቢሸጥልን አሉ። ያው
400,000 ደርሰዋል። ግን
400,000 ብር 9 ሚሊዮን ብር ብዬ ላከሳስራቸው።
አያወጣም እኮ 1 ሚሊዮን እንኳን እንትን አይልም።
ቢያዋጣ ቢያዋጣ አከሳስራቸዋለሁ። 9 ሚሊዮን እኔ እጨርሰዋለሁ። ያንን ባያዋጣኝ እኔ ልክሰር፣ እኔ ልክሰር።
ጋሽ ቀጭኑ 1 ሚሊዮን ራሱ አይሸጥም እኮ አለ። አስተማም እንዴ?
ምን ብር ነው? ይሄ የልጄ ባል እኮ ባል ሀብት ነው።
ኧረ
በዛ በዛ ሀብት ሞልቶታል።
እና ባይሰጥህስ እሱ?
ካልሰጠኝማ ልጄን እመልሳታለሁ። ቀልደኛ ያድርገህ፣ ቀላል ሰው አድርገኸኛል። 9 ሚሊዮን ብር ብዬ ይህንን ፕሮግራም አበላሸዋለሁ። ካልመጣ በዚህ ላይ ካልሆነ የልጄ ባል ታዲያ እኔ እንቁላል ፍርፍር መሰልኩት?
Brother ሰላም ነው? ለሀገሩ አዲስ ትመስላለህ።
አዎ፣ በቅርቡ ነው ከውጭ የገባሁት።
አረ ደስ ይላል። እና ዲያስፖራ ነህ?
እውነት ነው፣ እውነት ነው።
በነገራችን ላይ ቆንጅዬ እህት አለችኝ፣ አስተዋውቅሃለሁ።
አረ በጣም ደስ ይለኛል።
ለመሆኑ ከአውሮፓ ነው ከአሜሪካ ነው የመጣኸው?
አይ ከሱዳን ነው የመጣሁት።
በእውነት? አይ በቃ ይመችሽ brother።
እና እህትህን መቼ ነው የምታስተዋውቀኝ?
ኧረ እባክህን እህት የለኝም።
አሁን አስተዋውቃለሁ ምናምን ስትል አልነበር እንዴ?
ታዲያ ያለኝ መስሎኝ ነዋ።
ታላግጣለህ እንዴ?
አንተ ራሱ ሙርት ይዛለህ እንዴ? ከሱዳን መጥተህ ዲያስፖራ ነኝ ምናምን ትላለህ። ስደተኛ ነኝ አትልም?
አረ brother ምንሼ በግንጭልሽ ነው እንዴ የምታስቢው? ዲያስፖራ ማለት እኮ ስደተኛ ነው።
ይህ የእርጎ ዝንብ ምንድን ነው በመሀል ጥልቅ የምትል?
Brother አይዞሽ፣ የእኔን እህት አስተዋውቅሻለሁ። ከሱዳን ተገኝቶ ነው። ለመሆኑ ከሰሜን ነው ከደቡብ ሱዳን ነው የመጣኸው? ከደቡብ ሱዳን ነው። እርፍ በይመችሽ brother። እረስቸው ለካ እህቴ አግብታለች። ለማንኛውም ትገርማላችሁ። እኔ እናንተን ለመታዘብ ነው እንጂ ከሱዳን አይደለም የመጣሁት።
አረ እህቴ የደወለችልኝ መሰል። እና ከየት ነው?
ከሊቢያ ነው።
እሺ ና አንዴ bro ውጣና ከፍቅረኛዬ ጋር ላወራ።
ወዬ።
እና ምን ችግር አለ? እና እዚህ ቁጭ ብላችሁ ታወራላችሁ።
አረ ሸይና ሙድ አትያዝ እንጂ አንዴ ውጣልን።
አረ bro፣ የምን mood ነው የምትለው እንዴ? ፍራሹ ሰፊ ነው። ይኸው እናንተ እዚህ ጋር ታወራላችሁ፣ እኔ እዚህ ቁጭ ብዬ ስልኬን እንጎረጉራለሁ።
አረ bro፣ አንተ ፍቅረኛ ስታመጣ እኔ እወጣለሁ። አሁን ለምን ነው አንተ ማይትወጣ? ውጣልን በእናትህ። አንተ ደግሞ ወሬ ታበዛለህ።
አረ bro፣ እኔ አላወራም። እንደውም የእናንተን ወሬ አልሰማም። ኑ ቁጭ በሉ። ይኸው የእናንተን ወሬ ምንም አልሰማም።
ሸይና አትወጣም? እንኳን ሄደ። ምንድን ነው ቻይና?
ውሃ ለማምጣት አይደለም እንደ የሄድኩት? ምንድን ነው?
ጭሽ ይህ ልጅ ምን አባ ፈልጎ ነው? ነይ ስመለስ እዚህ እንዳላገ።